ንዴት፣ እልህ፣ ናፍቆት። ከግድግዳው ላይ በትልቅ ፍሬም ውስጥ ፊቷ የማይታይ የአንድ ሴት ፎቶ ተሰቅሎ ይታያል። የሐዘኗን ክብደት ግድግዳው መቋቋም ያቃተው ይመስላል። ያማል። ፎቶው ልብ ያደማል። ባዶ እግሯን ወለል ላይ እግሮቿን አጥፋለች። ጭኗን በእጆቿ አቅፋ ግራ ጉልበቷ ላይ ግንባሯን ደፍታለች። ያደረገችው ልብስ አጭር ጥቁር ቀሚስ፣ ጸጉሯ የከለለው አይታይም ፊቷ። ሐዘኗ ግዙፍ ነው፣ ይከብዳል ስሜቷ። ምን ይሆን እውነቷ? ከፎቶዋ ጀርባ እንዲህ በሚል ግጥም ሐቋን ጽፈዋለች። ግጥሙ ከእንቅልፍም አይደለ ከሰመመኔ ሞት ሽልብታን ስነቃ እያሽኮረመመች አባብላኝ ያስተኛች ያች የሌት ጨረቃ የለችም ከሰማይ። አሁን ቅርብ ሰዓት ካልጋዬ ትይዩ ባለው የመስኮት በር ሐዘኔን ታድማ በእንባ ግርዶሽ መሃል ስንተያይ ነበር። እና በምን ፍጥነት ጠዋት ሆነ ሊባል ጽልመት ተሸነፈ። በጀንበር ፈገግታ የሌሊት ድካሜ ለንጋት ተረፈ። ይህ ሁሉ የሚሆነው አንተን በሚያፈቅር ማለዳዬ ላይ ነው። ተመልከተኝ ፍቅሬ፣ ገላህን ተርቦ ሌጣ እንደነበረ እርቃኑ ላደረው ይሄ የምታየው አጭር ጥቁር ቀሚስ ገላዬ ላይ ፍቺው ትርጉሙ ምንድን ነው? በረዶ ወለል ላይ የሌሊት ምኞቴን አምሮቴን አፍሬ ጭኔን በእጄ አቅፌ እየኝ በባዶ እግሬ። አላሳዝንም ወይ? እየኝ ጉልበቴ ላይ ውስጤን ተሰብሬ የልቤን ስር ድካም ሳርፈው በግንባሬ። በጉልበቴ መሃል የሚፈስ እንባዬን ጸጉሬ ከልሎሃል። ለብ ያለ ውሃ ነው ጭኔ ላይ ጠብ ሲል የሚነዝረኝ አይነት የዳበስከኝ ያህል ስሜቴን የሚያግል የእንባ ጠብታነት። ይህ ሁሉ የሆነው አንተን በተራበ ትኩስ ንጋት ላይ ነው። በዚህ ስሜት መሃል በእምባዬ የራሰ ግንጥል የጸጉሬ ጫፍ ከዚችም አቅሜ ላይ ዝምታዬን ሊጠልፍ ቅንድቤ ላይ ቆሞ ግራይኔን ይስማል። ፍቅሬ ሆይ ያደማል። በእንባ ግርዶሽ ውስጥ ተስፋ ቢስ የሆነ ቀጭን ጥቁር መስመር ማየት በጣም ያማል። እናም በዚህ ጊዜ ባስታወስኩህ ቁጥር በንዴት በእልህ በመናፈቅ ድምር የነፍሴ ስር ዜማ ሶስት ሆኗል ቅኝቱ ስላንተ ሊዘምር። አንተን በማጣት ውስጥ እኔነቴ ጠፍቶኝ ራሴን ፍለጋ ባለማግኘት ድካም ከነስስ ተስፋዬ ብዙ ሌት ሲነጋ የሚሰማኝ ስሜት የሚሰማኝ ዜማ ንዴት ነው፣ እልህ ነው፣ ናፍቆት ነው ቅኝቱ፣ ደስ የማይል መዝሙር ቅፍፍ የሚል ምቱ። የሆነ አይነት ዜማ ንዴት ነኝ እያለ ልቤን ይደልቃል። ለምን በሚል ስሜት መልሱን ይጠይቃል። መጮህ ያንስብኛል። የልቤ ስር ድማት ድንገት ከተሰማህ በታምር አግኝቼ ነክሼ ባደማህ በሚል የቂል ሐሳብ ጥርሴን አፋጫለሁ፣ ራሴን ላደማ ከንፈሬን ነክሳለሁ። ምክንያቱም ፍቅሬ ስንት የማይረሱ ብዙ ትላንቶችን ልቤ ችሎ ረስቶ ምነው ላንተ ሲሆን ላይሞክረው ማለ የሞት ያህል ፈርቶ። እና ምን መሰለህ፣ ለተጣለ ፍቅር ይህን ያህል መሆን እኮ ለምን እንዴት ከሚል ጥያቄ ስር ተወላጅ ዜማ ነው የሚሰማኝ ንዴት። ደሞ ሌላ ዜማ እልህ ነኝ እያለ ያንተከትከኛል፣ አውጥቶ ከደሜ ያፈስህ ይመስል ልገንፍል ይለኛል። መሸነፌን ሳስብ የአሸናፊነትህ የመፈቀርህ ድል ቁጭት ልቤን ሞልቶት በረፈደ ጸጸት እልሄ ላይጎድል ከመረታቴ ጋር ምንም ላላመጣ ጸበኛ ነኝ ሁሌ ለፍቅራችን ትግል ወድቄ ቆጨኛል ብቻዬን መጣሌ። ምክንያቱም ፍቅሬ በፍቅር መንገድ ላይ እኔ ራሴን ሳውቀው የታገለኝ ነበር ከጀግንነት አንሶ ከስር የሚወድቀው። እናም እልሃለሁ እንዴት ለመረታት እኔው ተፋልሜ ራሴን ጣልኩልህ ከሚል ጥያቄ ስር ተወላጅ ዜማ ነው የሚሰማኝልህ። ደሞ ሌላ ዜማ ከሁለቱም ቅኝት ይበልጥ የሚሰማ ናፍቆት ነኝ እያለ ነፍሴን ይፍቀኛል፣ የማልችለው ስሜት መኖር ያስጠላኛል። ምንም ያህል ኑሮ እልህና ንዴት ደርሶ ቢያላውሰው ከራስ ስስት በላይ ነፍስ ጥግ ድረስ ያፈቀሩትን ሰው ከቶ አለመናፈቅ የሚችለው ማን ነው? እናፍቅሃለሁ። ምክንያቱም ፍቅሬ እንደ ጻድቅ ልሳን ያንደበትህ ፍሬ እስኪደንቀኝ ድረስ፣ እንደ ዳግም ውልደት በቃላትህ ጸበል እኔነቴን ሳድስ፣ ሁኝ ያልከውን ስሆን ተይ ያልከኝን ስተው፣ ያኔ እኮ ነው ልቤ ላንተ የተገዘተው። እና አለመናፈቅ እንዴት እችላለሁ? እናፍቅሃለሁ። ግን ትርፍህ ይሄ ነው በእኔ ላይ የሆነው። ከሰው መንጋ ተገንጥዬ፣ ከራስ ዓለም ተነጥዬ፣ ሙሉነቴን ባዶ አድርገህ በባዶነት ሙሉ አድርገኸኝ፣ እንደ ቅዱስ ፍጹም መስለህ ከሰላሜ ነጥለኸኝ፣ ፈሪ አድርገህ ሰርተኸኛል ከሰው መቅረብ እስከማፍር፣ ጭምት አድርገህ ጽፈኸኛል ድሮነቴን እንዳልደፍር። አላሳዝንም ወይ? እኔ እኮ ያጣሁት አንተን ብቻ አይደለም፣ አንተን በማጣት ውስጥ ያላጣሁት የለም። እናም የኔ ንዴት፣ የኔ እልህ፣ የኔ ናፍቆት፣ እንዲህ ተደፍቼ የማስበው ነገር እውነት እልሃለሁ እንዲህ የሚል ነበር። በጀንበር ፈገግታ አንተን ለመናፈቅ ማልዶ ከመነሳት አለመንቃት ነበር ቢቻል በሞቴ ውስጥ ትዝታን መርሳት። በጀንበር ፈገግታ አንተን ለመናፈቅ ማልዶ ከመነሳት አለመንቃት ነበር ቢቻል በሞቴ ውስጥ ትዝታህን መርሳት። ይህ ምኞት የሆነው አንተን በናፈቀ ጥቁር ጠዋት ላይ ነው። ከፎቶዋ ጀርባ የተጻፈው ግጥም እንዲህ የሚል ነበር።